እግዚአብሔር ይስጥልን። እግዚአብሔር ሲሰጥ ክፉን በጎን ይስጥልን። እድሜያቸውን ረጅም ሀብታቸውን ሰፊ ያድርግልን። የወለዱትን የዘሩትን ባርኮ ቀድሶ ይስጥልን። ክንዳቸውን ተቁርጥማት ደረታቸውን ተውጋት ይጠብቀው። ሀሳባቸውን ሙሉ ያድርገው። እንደዚህ ሁልጊዜ የሚረዱ ያድርጋቸው። አደረው እርዳታም አያቋርጡ። እግዚአብሔር እጃቸውን ሰፊ ያድርገው። ይባረኩ፣ ይቀደሱ። ብሩካን ቅዱሳን ያርግልን። ኢትዮጵያ ሀገራችን ደግሞ ሰላም ያርግልን። ተባረኩ፣ ተቀደሱ። እናንተም የወጣችሁ የወረዳችሁት ይህን አስታውሳችሁ ይህን ነገር ተሰብስባችሁ ያመጣችሁ ያቆይልን፣ ይባርክልን። እግዚአብሔር እድሜያቸውን ሀሳባቸውን ሙሉ ያርገው። ተባረኩ።
አሜን።
ሀሳባችሁ ሙሉ ይሁን። በየሄዳችሁበት ይቅናችሁ። ብሩክ ቅዱስ ያድርግልን።
ዛሬ ደግሞ ያው ትልቁ በዓል አባታችን አባ ሰይፌ፣ ዛሬ ትልቁ በዓል አቡነ ልብዲዮስ ይባላሉ። ጻድቁ ወንድ ዘቅዘቄን ያቀኑት ከዘጠኝ ደወል አንደኛው ደወል ዛሬ ነው በዓላቸው፣ ዕረፍታቸው። በአብረንታንት ይቀደስላቸዋል። ማይሎሚ እንትናቸው ነው የጸለዩበት ዋሻ ኪዳነ ምሕረት አካባቢ ቅውጥ ያለ ዝክር አላቸው። የቻላችሁ ደግሞ ዘክሯቸው። አቡነ ልብዲዮስ እንግዲህ በጣም እስከ 40 ትውልድ ሰቋር ላይ ብቻ ለሰቋር ብቻ የተሰጡ ቃል ኪዳን ማለት ነው። ዘቅዘቄ ደግሞ ዛሬ የዘቅዘቄ ታች የኛ መሬት አለ አይደለ? እሱን ያቀኑት ብረት ልብስ ይባላሉ እና አባ ልብዲዮስ ይባላሉ። ዛሬ አብረንታንት ቅዳሴ ይቀደስላቸዋል። እረፍታቸው ነው። ቃል ኪዳን የተሰጡ ደግሞ ሰቋር ላይ ነው። እስከ 40 ትውልድ ሰቋር ላይ ተሰጥቷል። የዛሬን ቀን ማለት ነው። እና ወለተ ትንሣኤን እግዚአብሔር አምላክ እንግዲህ ባሉበት ሀገር ጠብቆ በምግባር በሃይማኖት እግዚአብሔር አምላክ ያቁምልን። እሳቸውም የተባበሩትን በእሳቸው ቃል ደግሞ ተመርተው የእሳቸውን ሀሳብ ተቀብለው ወደ ገዳሙ አብረው ትብብር ንብረታቸውን እጃቸውን የዘረጉትን እግዚአብሔር አምላክ በቸርነቱ ይቀበልልን። ለእኛም ዕዳ በደል አይበልብን። ጤናቸውን ሰጥቶ በምግባር በሃይማኖት እግዚአብሔር አምላክ ባሉበት ሀገር ጠብቆ ለቅድስት ሀገራቸው ኢትዮጵያ ያብቃልን። እግዚአብሔር ይስጥልን። አምናም እንዲኸው ደግሞ በዚህ ችግራችን ላይ ደርሰው እስከ 18 ኩንታል እህል ረድተውን ሂደዋል። ዘንድሮ ደግሞ ያው 9 ኩንታል ስኳር ደግሞ አምጥተው ደግሞ የፍልሰታን ደግሞ ያው ለሱባኤ አድርሰውልናል።
ተባረኩ፣ ብሩክ ሁኑ። ገዳሙን ይባርከው፣ ገዳሙን ይባርከው። ከዚያ ሰጮችን፣ እዚህ ተቀባዮችን፣ አምጪቶችን።